ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا. وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. ከዚህ ኪታብ ላይ العقيدة الصحيحة وما يضادها የሚለው የሼኽ ኢብኑ ባዝ رحمه الله تعالى ተቅሪበን 22 ትምህርቶችን አሳልፈን ነበር። ከዚህ ኪታብ ጋር የሚያያዘውን ዋነኛ ነገሮች العقيدة الصحيحة ትክክለኛ እምነት ምንድን ነው የሚለውን ነገር በዝርዝር አይተናል። በተለይ الأركان الإيمان الستة الإيمان بالله وملائكته وكتبه ورسله። الإيمان بالله ሲባል ደግሞ ከዛ ውስጥ በዋነኝነት የሚገባው لا إله إلا الله ነው። لا إله إلا الله ሽሩጧ አርካኑ ምን እንደሆነ አይተናል። ከዛ በኋላ الإيمان بالرسل الإيمان بالكتب ሁሉም ነገር አይተን ከዛ ደግሞ ከኢማን ውስጥ ከሚገቡ ነገሮች ውስጥ الإيمان يزيد وينقص وكذلك الحب في الله والبغض في الله። እንደዚህ እያለ ሼኹ መጨረሻ ላይ ምን ላይ ደረሰ? እነዚህን አሁን ያየነው አቂዳ ትክክለኛው አቂዳ ደግሞ እያወራን ያለነው የአህሉ ሱነት ወል ጀማዓ አቂዳ ነው፣ የፍርቀተ ናጂያ ነው፣ የጣኢፈተ መንሱራ ነው፣ የሰለፊይን የአህሉል ሐዲስ ነው ብሎ መጨረሻ ላይ ተናገሩ። ከዛ በኋላ እንደ ኪታቡ ርዕስ የሚለው አልዐቂዳ الصحيح وما يضاد ትክክለኛ እምነትና የሚቃረነው። ኢዘን ትክክለኛ እምነት ይሄ መሆኑን ካወቅ አንቺም ካወቅሽ እህቴ እሱ የሚቃረን ነገር አለ። ያን ነገር ደግሞ እኛ የምናውቅበት ለምንድን ነው? ያን ነገር ሸር መሆኑን አውቀን እንድንርቅ ነው። ከዚያ እኳ ያን ነገር ሊያወራልን ነው እሱ የሚፈልገው። ከዛ ውስጥ የመጀመሪያው ነጥብ አይቷል። የመጀመሪያው ነጥብ አይተን አልፈናል። ወሁወ ዑባዱል አስናሚ ወልአውታን ወልመላኢካ፣ እነዚህ ድንጋይን ጣዖት ነገር የሚያመልኩ ሰዎች፣ መላእክቶች የሚያመልኩ እነዚህ ከትክክለኛ አቂዳ ጋር እንደሚጋጩ ነው። ይሄን ሰፋ ባለ ሁኔታ ባለፈው ሳምንት አይተን ነበር። አሁን ሁለተኛው ነጥብ አሁንም ያን አቂዳ የሚቃረን ትክክለኛ አቂዳ የሚቃረን የሆነው እሱ ምንድነው እናየዋለን አላህ ካለ ዛሬ ማለት ነው። قال الشيخ رحمه الله تعالى: ومن العقائد الكفرية المضادة للعقيدة الصحيحة والمخالفة لما جاءت به الرسل عليهم الصلاة والسلام ما يعتقد الملاحدة في هذا العصر من أتباع ماركس ولين وغيرهما من دعاة الإلحاد والكفر، سواء سموا بذلك اشتراكية أو شيوعية أو بعثية أو غير ذلك من الأسماء، فإن من أصول هؤلاء الملاحدة أنه لا إله والحياة مادة، ومن أصولهم إنكار الميعاد وإنكار الجنة والنار والكفر بالأديان كلها. ومن نظر في كتبهم ودرس ما هم عليه علم ذلك يقينا، ولا ريب أن هذه العقيدة مضادة لجميع الأديان السماوية ومفيدة بأهلها إلى أسوأ العواقب في الدنيا والآخرة. إذن ሁለተኛ ላይ የሚጠቀሰው ትክክለኛ አቂዳ የሚቃወሙት ወይም ደግሞ ተቃራኒ የሆኑት እነሱ መላሂዳዎች ናቸው። መላሂዳ የሚባለው አሱ ከኢልሃድ ከሚል ነው፣ ከትክክለኛው አቂዳ ዘንበል ያለ ማለት ነው። መላሂዳ የሚባሉት ከትክክለኛው እምነት የወጡ ሰዎች ናቸው። እዚህ ውስጥ ዑለማዎች ይሄን እስቲላ ሲጠቀሙበት ብዙ ነገር ነው የፈለጉበት ማለት ነው። አሁን ግን ሼኹ የፈለገበት በዘመናችን የተከሰቱ ናቸው። መላሂዳዎች ከትክክለኛው እምነት የወጡ ፍልስፍና ውስጥ የገቡ በዘመናችን ያሉት في هذا العصر በዚህ ዘመን ላይ አለ። إذا ومن العقائد الكفرية ይሄ ሁለተኛው ነጥብ ነው። ከትክክለኛ አቂዳ የወጡት እነማን ናቸው የሚለው ወይም ደግሞ ሙዳዳ የሚባሉት። ومن العقائد الكفرية ከኩፍር ከሆኑ አቂዳዎች ውስጥ المضادة ተቃራኒ የሆነችው للعقيدة الصحيحة ከትክክለኛው አቂዳ ተቃራኒ የሆነችው المخالفة የምትቃረን لما جاء به الرسل ነቢያቶች ይዞ የመጡት የሚቃረን عليهم الصلاة والسلام ما يعتقد የሚያምነው ነው። الملاحدة ሙላሂዶች የሚያምኑ ናቸው። في هذا العصر በዚህ ዘመን ሙላሂዶች ከትክክለኛ መንገድ የወጡ ማለት ነው። من أتباع ماركس ማርከስ የሚከተሉ ማርከስ የሚባል ሩሲያዊ ነው አስሉ። ፍልስፍና ይዞ መጥቶ ካርሌል ማርከስ የሚባለው ነው። በ1883 ሂጅራ አቆጣጠር ላይ የሞተ ነው። እሱ ይዞት የመጣው ምንድነው?
ሁሉም የሚሰራው ነገር ሀብት የአንድ ሰው አይደለም። ለምሳሌ 20 ሰው ሆኖ የሚሰሩ ከሆነ ያን ሀብት ለአንድ ሰው አይደለም። ለምሳሌ አንድ ሰው ባለ ሀብት ሆኖ ከስር 100 ሰው ማስተዳደር አይችልም ማለት ሀብቱ ሁሉም የሁሉም ሰው ነው የሚሉት። ይሄ መጀመሪያ ሲነሱ ነው። ከዛም ለፎ ደግሞ የሚሉት ኡሱላቸውን ከኋላ ይጠቅሳሉ። አሁን እነሱ የሚያምኑበት እምነታቸው ምንድነው? ከአቂዳ አኳያ ነው እኛ የምንመዝናቸው፣ ከፖለቲካ አካሄድ አይደለም። ከአቂዳ አኳያ ነው። ማርከስ ወለይን እንደዚህም ደግሞ ይሄም ደግሞ በሩሲያ አካባቢ የነበረ ሰው ነው። ይሄኛውም በ1924ኛው ሚላዲ ላይ የሞተ ነው። 1924ኛው ሚላዲ ላይ በተለይ ደግሞ ሩሲያ ላይ ኢቲሃድ ሩሲያ የሩሲያ በዛን ሰዓት የነበሩት ፖለቲካዎች አንደኛው ይሄ ነው፣ መሪያቸው የነበረው ማለት ነው። እነዚህ ናቸው። ወገይሩሁም ከነሱ ውጭም ያሉት من دعاة الإلحاد والكفر እነዚህ ደግሞ ተጣሪ ናቸው ወደ ኢልሃድ ወደ ከትክክለኛ መንገድ መውጣትን የሚጣሩና ወደ ኩፍር የሚጣሩ ሰዎች ናቸው። ሰዋኡን ሰመው ذلك እነሱ ቢጠሩ ምን ብሎ اشتراكية ቢሉ اشتراكية የሚባለው ሶሻሊዝም የሚባሉ ሰዎች ናቸው። ይሄ አስን እንደ ፖለቲካም ነበረ ሶሻሊዝም የሚባሉት። ይሄ በአማርኛም እንደዚህ ነው የሚጠቀሙበት። ይሄም ራሱ የቻለ ምንድነው የፖለቲካ አካሄድ ነው። በውስጡ ግን ኩፍር ንግግር ነበረው። ወሽዩዒያ የሚባለው ኮሙኒዝም የሚባሉ ሰዎች ናቸው። የኮሙኒዝም አስተዳደር ይላሉ። ለምሳሌ አንዳንድ ነገሮች አሁንም አሉበት እንደዚህ አካሄድ የሚሄዱበት ማለት ነው። እነዚህ ሁለቱ اشتراكيና ሽዩዒያ የመጣው ከገርብ ነው፣ ከሩሲያ ምናምን አካባቢ መጣ። ባዕሲያ የሚባለው ደግሞ አው ባዕሲያ የሚባለው ደግሞ እነዚህ ከአረቡ አካባቢ ከኢራቅ የመጡ ናቸው። ዘኪ የሚባል ሰውዬ ነበር ይሄን መጀመሪያ ሐሳብ ያነሳው። እነሱ ከሚሉት ንግግሩ ስለምሳሌ آمنت بالبعث ربا لا شريك له وبالعروبية دينا ما له ثاني ይላል። እነሱ አስለን እንደ በዘረኝነት ሆኖ ለአረቦች ራሳቸውን የሚያገሉ ናቸው። በቃ አረቡ አረብ ነው መብለጥ ያለበት፣ አረብ ነው ማስቀደም ያለብን የሚለው ነው። ዲንን ሳይሆን መጀመሪያ የሚያስቀድሙት አረብ መሆኑን ነው የሚያስቀድሙት ባዕሲያ የሚባሉት እነዚህ ኢራቅ ላይም ሱሪያ ላይም አሁንም አሉ የዚህ ፓርቲ ተከታዮች ማለት ነው። أو غير ذلك ከነዚህ ውጪ من الأسماء ሌላ ስሞች ሊኖራቸው ይችላሉ። اشتراكيያም፣ ሽዩዒያም፣ ባዕሲያም፣ ኮሙኒዝም፣ ሶሻሊዝም ሁሉ የሚባሉ ማለት ነው። ዞሮ ዞሮ እነሱ ሙልሂዶች ናቸው። أسماء فإن من أصول ነገሩ ከነሱ መሰረታቸውስ ወይም ደግሞ እነሱ የሚጓዙበት ላይ እነዛ الملاحدة ሙላሂዶች አንደኛ ነጥብ أنه لا إله والحياة مادة لا إله አምላክ የሚባል የለም ነው የሚሉት። ህይወት ደግሞ እቃ ናት። በቃ እኛ እና ህይወት ነው፣ እኛ ህይወት እዚህ ዓለም ላይ እንኖራለን خلاص የሆነ አምላክ የሚባል ነገር የሚመለክ ነገር የለም። ዝም ብለን እንኖራለን፣ እንበላለን፣ እንጠጣለን፣ እንሰራለን፣ خلاص አለቀ። ይሄ ነው የሚሉት አንደኛ። ኢዘን ይሄ ደግሞ ከትክክለኛ አቂዳ ጋር የሚጋጭ ነው። لا شك في ذلك። አስለን እኛ አህለ ሱነት ወል ጀማዓ የምንለው አላህ Subhanahu Wa Ta'ala አለ መመለክ አለበት። እዚህ ዓለም ላይ የመጣንበትም ራሱ ልናመልከው ነው። ما خلقت الجن والإنس إلا ليعبدون እንዳለው አላህ Subhanahu Wa Ta'ala። ኢዘን ይሄ ነው። ይሄ አንደኛ ከትክክለኛ አቂዳ ጋር ይጋጫል። ወምን ኡሱሊ አሁን ደግሞ ሌላኛው እነሱ ከሚጓዙበት መሰረታቸው ሲነሱ ሲታይ ኢንካሩል መዓድ የውም القيامة የለም ነው የሚሉት። ሰው ሞቶ መቀስቀስ የለም ይላል። እኛ ደግሞ አህለ ሱነት ወል ጀማዓ እናምንበታለን በዚህ ጉዳይ ላይ። ሰዎች እዚያ ዱንያ ላይ ተወልደን እዚያ ዱንያ ላይ ኖረን ኸይር ስራ የሰራ መጥፎ ስራ የሰራው ይሞታል። ከዚያ የውም القيامة ደግሞ ይቀሰቀሳል። كما قال جل وعلا فحسبتم أنما خلقناكم عبثا وأنكم إلينا لا ترجعون እንጂ ዝም ብሎ አይደለም እኛ። ኢዘን እነሱ ግን መዓድ መቀስቀስን የውም القيامة ኢንካር ያደርጋል። ወኢንካሩ الجنة والنار ጀነትም ጀሃነም የሚባል ነገር የለም ይላሉ። ኢዘን ይሄኛው ምንድነው? ይሄም ከትክክለኛ አቂዳ ጋር የሚጋጭ ነው። ለምን አማኞች ጀነት የሚባል ቦታ አለ አላህ ለሳሊህ ሰዎች ለአማኞች ያዘጋጀ፣ ጀሃነም የሚባል ቦታ አለ በአላህ ለካዱ ሰዎች ያዘጋጀ ቦታ። الإيمان بالجنة ሲባል ምንድነው? በሱር የሚይዘው ነገር ሰፋ አድርገን ባለፈው ትምህርት ላይ አይተናል። ኢዘን እነሱ ይሄንም ኢንካር ያደርጋል። والكفر بالأديان كلها በሁሉም ሃይማኖት ይክዳሉ እነሱ። ነሳራም ይሁዳ የሚባል ነገር የለም፣ ሃይማኖት የሚባል ነገር የለም ይላል። ላ ዲንዮች ናቸው፣ ሃይማኖት የሚከተሉ ሰዎች አይደሉም። እነሱ እንደ እንስሳ የሚኖሩት አስለን ካየናቸው አውሮፓ ውስጥ የሚኖሩት ይህን ሁኔታ የሚከተሉ ሰዎች እንደ እንስሳ ነው የሚኖሩት። እንስሳ ከነሱ ይሻላል። ለምን ምንም ጊራ የላቸውም። ብሎ ብሎ ወንጀል ውስጥ ከማለፍም አልፎ ያኒ ወንድና ሴት አብሮ መተኛት አልፎ ወንድና ወንድ እንዲጋባ፣ ሴትና ሴት እንድትጋባ፣ ከዛም አልፎ ደግሞ ራሱ ተመልሶ ከእናቱ ጋር ይተኛል፣ ከእህቱ ጋር ይተኛል። በቃ እንደዚህ ሐይዋን ራሱ ጊራ ያለው ሐይዋን ራሱ አንዳንዴ ለምሳሌ ሐይዋን እነሱ ሐይዋን ተመልሶ ከእናቱ ጋር መጥፎ ነገር መስራትን አይፈልግም። ሐይዋን እንስሳ፣ እነሱ ከእንስሳ ራሱ አይሻልም። ይህን የሚከተሉ ሰዎች ማለት ነው። ለዚህ በሁሉም ሃይማኖት አያምኑ፣ አንቀበልም ነው የሚሉት። ከዛ ምን አለ ሼኹ? ومن نظر في كتب የእነሱ መጽሐፍ የተመለከተ ሰው፣ ወደ እነሱ መጽሐፍ የተመለከተ ሰው፣ ودرس ما هم عليه እነሱ ያሉበትን ነገር ያነበበና ያጠና፣ علم ያቃል፣ ذلك ያን ነገር፣ يقينا በእርግጥ፣ ولا ريب በምንም ጥርጣሬ የለበት፣ أن هذه العقيدة እነሱን ያሉበት እችኛው አቂዳቸው እምነታቸው مضادة የምትቃረን ናት لجميع الأديان ለሁሉም ሃይማኖት። ለምሳሌ ረሱል ላ ስለም በእስልምና የተላኩት፣ ዒሳም በእስልምና የተላከው፣ ግን የእሱ ተከታዮች የዒሳ ተከታዮች ነበር የሚባሉት፣ ነሳራ የሁድ ማለት ነው። ሐታ ዒሳ ራሱ ይሄ ነገር ይዞ አልመጣም። ይሄ ሁሉ ይቃወማሉ እነሱ። مضادة لجميع الأديان السماوية ከሰማይ የመጡት፣ ومفيدة የምታመጣ ነው የምትወዝነው፣ بأهلها ህዝቦቿን ደግሞ ይህን የሚከተሉ ሰዎች ወዴት ነው የሚሄዱት? إلى أسوأ መጥፎ عواقب የእነሱ መጨረሻዎች መጥፎ ነው የሚሆነው። في الدنيا والآخرة በአዱኛም በአኺራ። نعم ይሄ ተከስቷል። ይሄን እምነት እየሄዱ እያሉ ምንድነው ያደረጉት? የማይሆን በመካከላቸው በሽታ በዛ፣ በመካከላቸው መከራ በዛ፣ በመካከላቸው ችግር በዛ፣ ብዙ ነገር አደጋ ላይ ገቡ በአዱኛ ላይ قبل الآخرة። አኺራ ደግሞ የሚጠብቃቸውም አላህ በግልጽም ተናግሯል። ትክክለኛ እምነትን ትቶ የማይሆን ነገር በአላህን ሳይገዛ የሄደ ሰው መጨረሻው ጀሃነም ነው የሚሆነው ማለት። ኢዘን ይሄ ሁለተኛው ከትክክለኛው አቂዳ የወጡ ሰዎች እነዚህ ናቸው፣ መላሂዳዎች ናቸው። መላሂዳዎች ናቸው። በዘመናችን ያሉ ሽውዕያ፣ እሽትራኪያ፣ ባዕስያ የሚባሉት ማለት ነው። ይሄ ሁለተኛው ነው። የመጀመሪያው ዑባደቱል አስናም። ሶስተኛው ግን ምንድን ነው? ምን አለ ሼኹ ታች? ومن العقائد المضادة للحق ما يعتقده بعض الباطنية وبعض المتصوفة من أن بعض من يسمونهم بالأولياء يشاركون الله في التدبير ويتصرفون في شؤون العالم ويسمونهم بالأقطاب والأوتاد والأغواث وغير ذلك من الأسماء التي اخترعوها لآلهتهم. ምን አለ ሼኽ? ومن العقائد المضادة ከእምነቶች ደግሞ የምትቃረንና ተቃራኒ የሆኑት للحق ከሐቅ ما يعتقده የሚያምኑት የሆኑ ነው። بعض الباطنية ባጢንያዎች፣ ባጢንያ የሚባሉት አስሉ እነዚህ ባጢንያ የሚባሉት ለምን ባጢንያ ተባሉ ከተባለ እነሱ ይላሉ ማንኛውም ነገር ሁለት ነገር አለው ይላሉ። ማንኛውም ነገር ሁለት እይታ ይታያል ይባላል። አንደኛው በግልጽ የሚታይ ነው፣ ዛሂር የሚታይ ነው። ሁለተኛው ደግሞ በውስጥ ያለ ነገር ነው ይላሉ። ለምሳሌ እኛ ሰላት የሚለው እኛ ቀርነ ሰላት ዒባዳ ነው እኛ የምናውቀው ذات أركان مفتتحة بالتكبير ومختتمة بالتسليم የምናውቀው ሰላት። እነሱ ሰላት የሚለው ነገር ሲመጣ ሁለት ማዕና ነው ይላል። አንደኛው ዛሂር እናንተ የምታደርጉት ማለት ነው፣ እኛ የምንሰግደው እነሱ እኛን ነው። ዛሂር ካሉት ያኔ እኛን የፈለጉበት ዛሂር ናችሁ እናንተ የምትከተሉት ይላሉ። ኢደን እነዚህ ባጢንያ የሚባሉት ማንኛውም ነገር ሁለት ነገር በሁለት እይታ ነው የሚያዩት። አንደኛው ዛሂርይ ነው፣ አሁን ደግሞ ባጢን ይላሉ። ዛሂር የሚባሉ እኛ እናንተ የምታውቁት ይላሉ። ሰላት ያው እናንተ ጎንበስ ማለት ይሄ ይላሉ። ግን በጣም ባጢን ደግሞ ውስጥ ያሉ ደግሞ በቃ አንድ ሰው ሰላት የሚባለው የሆነ በቃ እኛ እዚህ ደረጃ ላይ ከደረሰን ሰላት መስገድ ራሱ እኛ የለብንም የሚሉት ማለት ነው። ወይም ደግሞ አርሽ ላይ የምንሰግደው ብሎ እንደሚናገሩ ኢደን ባጢኞች እነዚህ ናቸው። እነዚህ አስለን ባጢኞች ኩፍር ናቸው፣ የታወቀ ነው። ባጢንያዎች አለ አንድ። ወባዕድ ሙተሰውፋ ከፊል የሱፊያ ተከታዮች። ሱፊዮች ብዙ ፍረቆች ናቸው። ድንበር ያለፉ በግልጽ የካዱ አሉ። ሌላ ደግሞ ዙህድ ብቻ ገብቶ የሚንቀሳቀስ አለ። ወባዕድ ሙተሰውፋ የተወሰኑ ሱፊዮች አሉ። እነዚህ ምንድነው ታዲያ? አና من أن بعضهم ከነዛ ውስጥ ከፊሉ መን ይሰሙነው የሚጠሯቸው አሉ፣ የሚሰይሟቸው አሉ። ምን ብለው? ቢልአውሊያ አውሊያ ብሎ ይጠሯቸዋል። አውሊያ ብሎ ይጠሯቸዋል። አስለኛ ትክክለኛ አውሊያ ከበፊትም አይተናል።
ትክክለኛ አውሊያ አላህን በአላህ አምኖ አላህን የሚፈራ ነው። لا خوف عليهم ولا هم يحزنون። ለዛ ሸይኹ ኢስላም ተይሚያ من كان لله تقيا كان لله وليا፣ አላህን የሚፈራ ሰው ነው ወዳጅ የሚባለው። እነሱ ግን ወዳጅ እነሱ ወልይ ብሎ ይጠሯቸዋል፣ ግን ስራቸው ሌላ ጉዳይ ነው። እነዚህ ባጥንዮችና ሱፊዮች የሚያምኑት أن بعض من يسمونهم እነሱ የሚጠሯቸው بالأولياء አውሊያ ብሎ የሚጠሯቸውን ሰዎች يشاركون الله ከአላህ ጋር ይሆናሉ። يعني يشاركون አላህ የሚሰራው ነገር እነሱም ይሰራሉ ማለት ነው፣ ይሳተፋሉ። ምን في التدبير ነገሮችን መቀያየር ላይ፣ يعني አላህ ምድርና ሰማይን የሚያቀያይሩ አላህ ነው፣ እኛ እናምናለን በዚህ። እነሱ ግን ምድርና ሰማይ መቀያየርም ራሱ እነዚህ ሱፊዮችም ያቀያይራል ብሎ ነው የሚያምኑት። ባጥኒዮችም የነገር ያቀያይር ብሎ ነው የሚያምኑት። ويتصرفون في شؤون العالم ዓለም ላይ የሚከሰተው ነገር ሁሉ እነሱም ይሳተፉና ዓለምን ይቀያይራሉ። ዝናብ ማምጣት ይችላሉ፣ በላ ማንሳት ይችላሉ ምናምን ብሎ ነው የሚያምኑት። ይሄ ግልጽ የሆኑ ሱፊዮች አሁን ሀገራችን ያሉት እንደዚህ አሉ። ዝናብ አምጣልን ብሎ የሚለምኑት ማንን ነው? ከአላህ ውጭ ያለ ነገርን ነው። ገውስ ገውስ እያሉ ማለት ነው። ويسمونهم ይጠሯቸዋል፣ بالأقطاب አቅጣብ ብሎ ይጠሯቸዋል። ይሄ ሱፊዎች የሚጠቀሙበት اصطلاح ነው። أصلا አገራችን ያሉት አንዳንድ መንዙማ ይሄ ለፍዝ እናየዋለን። ቁጥብ ከዛ ቁጥብ ከዛ እያሉ ማለት ነው። በተለይ ወንድማችን ሳላት አላህ يحفظه ይሄ ነገር ደጋግሞ ነው የሚናገሩ፣ جزاه الله خير እነሱ ለረድ ሲያደርግ ማለት ነው። والأوتاد والأغواث ድረሱልኝ የሚለው ገውስ ገውስ ከዛ ገውስ فلان እያሉ ማለት ነው። እነዚህ اصطلاح ይጠቀማሉ። وغير ذلك من الأسماء ከዚህ ውጭ ያሉ ስሞችም ይጠቀማሉ። التي እነዚህ ስሞች اخترعوها የፈጠሩት ራሳቸው የፈጠሩት لآلهتهم እነሱ ለሚያመልኳቸው ነገር ይህን ስም የሰጧቸው ማለት ነው። ምን አለ ሼኹ? وهذا من أقبح الشرك في الربوبية وهذا من أقبح الشرك في الربوبية ይሄ ደግሞ በጣም ቆሻሻና የወደቀ በሩቡብያ ውስጥ የሚከሰት ሽርክ ነው። እኛ እንደምናውቀው ተውሂድ ሶስት ቦታ እንደሚካፈል አይተናል። ተውሂድ ሩቡብያ፣ ተውሂድ ኡሉሂያ፣ ተውሂድ አስማ ወሲፋት። ተውሂድ ሩቡብያ ማለት እኛን የፈጠረን ነገሮች ሁሉ የሚያቀያየር ሪዝቅን የሚሰጠን አላህ እንደሆነ መመስከር ነው። አንድ ሰው ብቻ በመመስከሩ እስልምና ውስጥ እንደማይገባም አይተናል። አማ ተውሂድ ኡሉሂያ ማለት አላህን በብቸኝነት መገዛት ነው። አማ ተውሂድ አስማ ወሲፋት አላህ ተዓላ ጥሩ ስሞችና ጥሩ መገለጫዎች እንዳለው ማወቅ ነው። አሁን ግን እኛ ስናይ እነዚህ ሱፊዮች አልባጢንዮች ስናይ ሐታ ተውሂድ አርቡብያ ላይ ደረጃ ላይ ራስ በአላህ ያጋራሉ። ይሄ ደግሞ በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሙሽሪኮች የሚያምኑበትን የነበረው ነገር ሁሉ እነዚህ ሱፊዮች ምን ያደርጋሉ? ይክዳሉ። ለዛ ምን አለ ሼኹ? ለዛ وهذا من أقبح الشرك ይሄ በጣም ከሽርክ የበለጠ መጥፎ ቆሻሻ የሆነው ይሄ ነው። ምንድነው? في الربوبية በሩቡብያ وهو شر من شرك جاهلية العرب وهو شر من شرك جاهلية العرب ይሄ ደግሞ በጣም መጥፎ የሆነ ነው። ከሽርክ ውስጥ ጃሂልዮች የአረብ ጃሂልዮች ከሚሰሩ ሽርክ የበለጠ አሁን ያሉ ሰዎች የሚሰሩ ሽርክ ነው። በረሱል ጊዜ የነበሩት የአረብ ጃሂሎች የሚሰሩ ሽርክ አሁን ለእስልምና እናውቃለን ወደ እስልምና ራሳችን እናስጠጋለን ብሎ የሚያደርጉት እነዚህ ጉላት ሱፊያ ወልባጢን የሚሰሩት እነዛ አረቦች ራሱ ከነሱ ይሻላሉ እኛ ስናያቸው። ለምን አለ ሼኹ? لأن الكفار العرب የአረብ ኩፋሮች ያኔ በረሱል ጊዜ የነበሩ ሙሽሪኮች እኮ لم يشركوا في الربوبية በሩቡብያ በአላህ አላጋሩ። ምድርና ሰማይን ማን ይፈጥር አላህ ነው ብሎ ያምናሉ። ሰማይ ዝናብ ማን የሚሰጠው አላህ ነው ብሎ ያምናሉ። ይሄ ሁሉ ያውቃሉ ያምናሉ። ግን አላህን ተገዙ የሚለው ላይ እዛ ጋር ነው እነሱ ሽርካቸው የነበረው። ግን እነዚህ ደግሞ ሱፊዮች ሐታ የአረቡ ሙሽሪክ የሚያረጋግጠውን የተውሂድ አይነት ራሱ እነሱ ያስተባብሩ ነው። ምን አለ ሼኹ? لأن الكفار العرب لم يشركوا في الربوبية በሩቡብያ አላጋሩ إنما أشركوا في العبادة በዒባዳ እነሱ ያጋሩት يعني ካላህ ውጭ ነገር መገዛት ነው። في العبادة በዒባዳ وكان شركهم የነሱ ሽርክ እኮ ነበረ في حال الرخاء ልክ ስፋት ላይ እያሉ ተዝናንቶ እያሉ ችግር ባይሆን በሰላም ጊዜ በአላህ ያጋራሉ። በሰላም ጊዜ በአላህ ያጋራሉ። وأما في حال الشدة መከራ ሲገቡ ግን ችግሩ ሲገቡ ግን فيخلصون لله العبادة ዒባዳ ለአላህ ብቻ ጥርት አድርጎ አላህ ብቻ ይገዛል። እነዚህ ማን ናቸው? በአረብ ጊዜ በረሱላት ጊዜ የነበሩት የአረብ ሙሽሪኮች ናቸው። ግን የአሁኑ ሱፊዎች ደግሞ ላ ሐታ መከራ ሲገቡ የበለጠ ምን ሲገባሉ ሽርኩ ሲወድቃሉ። ይህ ይታወቃል እኮ እኛ አገራችን ያሉ ሱፊዎች አንዳንድ ስናያቸው ራሱ አውሊያም ያመልክ እንደዚህ እያመለከ እስቲ እየዋሸ ማለት ነው። በውሸት በአላህ ይምላል፣ ችግር የለበትም። በውሸት ማለት ነው። አንድ አባታችን ባለፈው ሲናገር ልጆቼ አለ ስመታቸው በአላህ ካሉ ይመታቸዋል። መምታትን አላቆምም ነበር። ሱብሃንአላህ። አሁን አላህ ተውሂዱን ሰጥቷቸው ወደ ተውሂዱ ተመልሷል። አላህ ሰባቱን ይስጣቸዋል። ግን አሉ ግን እየመቷቸው በአከሌ አውሊያ ካሉኝ አልመታቸውም አቆማለሁ መምታት ነው ይላል። ሱብሃንአላህ። ኢላ ሀዘ الحد ሽርካቸው ይህን ደረጃ ነበር የሚያደርሳቸው ነበር። በውሸት በአላህ ይምላሉ። ወላሂ ውሸት ነው እየዘረፈ እኔ አልዘረፍኩም ይላል። እስቲ በአከሌ ሼክ ማ ሲባል ላ ላ ላ ላ በአከሌ ሼክ ምዬማ አከሌ ሼክ ከሚቀየመኝ እውነቱን ተናግሬ ሰርቄያለሁ ብዬ ባምን ይሻለኛል ይላል። هذا አሁን በዘመናችን ያሉት ናቸው። እኛ እኮ ለዛ ነው የተውሂድ ጉዳይ ሁሌ ትኩረት መደረግ አለበት ምንለው። ሁሌ ተውሂድ ተውሂድ እንበል፣ التوحيد أولا ምንለው አቂዳን እናስተካከል። ካለንበት ችግር ለመውጣት መጀመሪያ ማስተካከልና መጨነቅ ያለብን ተውሂድ ነው ብለን የምናወራው ለዚህ ነው እኮ። አልተስተካከለም ተውሂድ። ሰዎች ተውሂድን አላወቁም። መቼ አወቁ? ተውሂድን ቢያውቁ በየዓመቱ መውሊድ ላይ ያ ሁሉ ኩፍርና ሽርክ የምንሰማው? ተውሂድን ቢረዱ ነው በአላህ የሚክዱት? ተውሂድን ቢረዱ ነው ቀብር ላይ የሚሄዱት፣ አፈር የሚበሉት? ብዙ ነገር ነው ያለው። አማ ዱዓት አህል ቢድዓ ሰው ሽርክ ውስጥ እየወደቀ እያዩ ግን እነሱ የሚያስጨንቃቸው ፖለቲካ ነው። ፖለቲካ ፖለቲካ ገባ በዚህ ወጣ፣ ይሄን ብቻ ዝም በዚህ busy ያደርጋል። አልገባንም፣ ገና ተውሂድ አልገባንም። እኛ ብዙ ነገር ይቀረናል። ቅድሚያ ለተውሂድ እንስጥ። ተውሂድ እያልን እንኑር፣ ተውሂድ እያልን እንሙት። ይሄን በግልጽ ሐታ ሙሽሪኮ አረብ ራሱ የሚያረጋግጠው ተውሂድ እያስተባበሩ ያው ያሉት ሙሽሪኮች። ከዛ ሼኹ ምን አለ? كما قال الله سبحانه አላህ እንዳለው فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። አሁን አላህ ምን እየነገረን የነዛ የበረሱላት ጊዜ የነበሩ የሙሽሪኮችን ባህሪ እየነገረን እነዛ فإذا ركبوا في الفلك ሰፊናው ላይ ጀልባው ላይ ሲሳፈሩ ሲወጡ ማለት ነው። دعوا الله مخلصين አላህን ጥርት አድርገው ይገዛሉ። ውሃው ላይ ያለ እስካሉ ድረስ ማለት ነው። ለመከራ ውስጥ ገብተዋል። له الدين ሃይማኖቱን ለሱ ይሰጣሉ ጥርት አድርገው። فلما نجاهم ልክ አላህ ደግሞ ነፃ ሲያወጣቸው ሲያድናቸው إلى البر ሜዳው ላይ ማለት ነው። إذا هم ያኑ ጊዜ يشركون በአላህ ያጋራሉ። ማዕበሉ ሲመጣ ውሃ ላይ ሆኖ አደጋ ሲደርስባቸው ያ አላህ ድረስልን ይላሉ። እነዚህ ማን ናቸው? በረሱል ጊዜ የነበሩ ሙሽሪኮች ናቸው። ግን ከማዕበሉ ከውሃው ላይ ወጥቶ ልክ ሜዳው ላይ ሲደርሱ إذا هم يشركون ጊዜ በአላህ ያጋራሉ። ምን አለ ሼኹ? فأما الربوبية فكانوا معترفين بها لله وحده። አማ በተውሂድ ሩቡብያ ያምኑ ነበር፣ ያረጋግጡ ነበር። بها በዛ ኢላ ለአላህ ሱብሓነሁ ብቻ وحده يعني ይሄ የሚፈጥረው አላህ ነው ብሎ ያምናሉ። كما قال سبحان الله እንዳለው ولئن سألتهم من خلقهم ليقولن الله። ከጠየካቸው አንተ ነቢ من خلق ማን የፈጠራችሁ ብለህ ብትጠይቃቸው ምን ይላሉ? ليقولن አላህ ነው የፈጠረን ነው የሚሉት። ማን የሚሉት? አላህ ነው የፈጠረን ነው የሚሉት። ሱብሃንአላህ አላህ ብቻ ነው የፈጠረን ይላሉ። وقال تعالى አላህ እንዳለው قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله فقل أفلا تتقون። قل በላቸው من يرزقكم ማን ሲሳይ የሚሰጣችሁ من السماء ከሰማይ والأرض ከምድር أمن يملك السمع والأبصار ማዳመጥና የማየትን ንግስና በማን እጅ ነው ያለው ብለህ ጠይቃቸው። ومن يخرج الحي ህይወት ያለውን ነገር ከሞተ ነገር የሚያወጣ ማን ነው ብለህ ጠይቃቸው። ويخرج الميت የሞተ ነገር ደግሞ ህይወት ካለው ነገር ውስጥ የሚያወጣ ማን ነው ብለህ ጠይቃቸው። ومن يدبر الأمر ነገሮችን የሚያቀያይረው ማን ነው ብለህ ጠይቃቸው። فسيقولون ይሉካል አላህ ነው ይሉካል። فقل በላቸው أفلا تتقون ለምን አላህን አትፈሩም ታዲያ? ይህ ሁሉ ያደረገላችሁ ጌታ አላህ መሆኑን ካመናችሁ ለምን እሱ አትገዙትም? ያ ነው ችግሩ እነሱ። إذن እነዛ ሙሽሪኮች ተውሂድ ሩቡቢያ ያረጋግጣል። አማ በዘመናችን ያሉ ደግሞ لا بالعكس። ከዛ ምና ሼኹ አሁን እነዚህ ያሳለፉ አያቶች ሁሉ ከዚህ በፊት ሸርህ አድርገናቸዋል። والآيات في هذا المعنى كثيرة በዚህ ዙሪያ የመጡት አንቀጾች በጣም ብዙ ናቸው። ምን አለ ሼኹ? وأما المشركون المتأخرون ግን በዘመናችን ያሉትና መጨረሻ ላይ የመጡ ሙሽሪኮች فزادوا ጨምሯል على الأولين ከመጀመሪያዎቹ من جهتين በሁለት በኩል من جهتين ከሁለት አኳያ ማለት ነው። ምንድነው? إحداهما ከነዛ ከሁለቱ አንደኛው የመጀመሪያው شرك بعضهم في الربوبية በሩቡቢያ ሁሉ በአላህ ያጋራሉ። በሩቡቢያ ማለት ማን ነው ምድር የፈጠረው? አከሌ አውሊያን የፈጠረው ይላሉ። አለ እንደዚህ የሚሉ አሉ። አሁንም ወሳ ሁለተኛው ደግሞ شرك في الرخاء والشدة የነሱ ሽርክ ደግሞ በችግር ጊዜ በስፋትም ጊዜ ሽርካቸዋል። አማ እነዛ ሙሽሪኮች ውስጥ የአረብ ሙሽሪኮች የጃሂልያ የነበሩ ሙሽሪኮች ሽርካቸው የነበረው ስፋት ላይ ያሉ በቃ በሰላም ጊዜ በአላህ ያጋራሉ፣ መከራው ሲገቡስ አላህን ብቻ ይገዛሉ። እነዛ ሙሽሪኮች ተውሂድ ሩቡቢያ ምድር ሰማይ የፈጠረው አላህ ብቻ ነው ብሎ ያምናሉ፣ ግን አይገዙትም። እነዚህ ግን አስለን የፈጠረው ራሱ አከሌ ወሊያ ነው ብሎ ነው የሚያምነው። ይህን ከዚህ አኳያ ይህን ነጥብ በደንብ ትኩረት እናድርግ። ለዛ ነው ሼክ መሐመድ አብዱል ወሃብ رحمه الله تعالى አልቀዋዒድ አርባ የሚለው ላይ መጨረሻው ቃዒዳ አካባቢ ይህን ነገር ይጠቅሳል። ልዩነቱ ምንድን ነው ቢለው ማለት ነው። ምን አለ ሼኹ? ከማ ዩዕለሙ ዛሊከ እንደሚታወቀው ወይም ደግሞ ከማ ያዕለሙ እንደሚያውቀው ዛሊከ ያንን መን ኻለጠም ከነሱ ጋር የኖረ ሰው ከነሱ ጋር ተደባልቆ የኖረ ሰው ወሰበር አሕዋሎም ሁኔታቸውን ደግሞ ሰብር አድርጎ ለብዙ ጊዜ ተመለከተ ማለት ነው። ወረአ ያየ ማ የፈዓሉነ የሚሰሩትን ዒንደ ቀብሪ አልሑሰይን የሁሴን ቀብር የሚሰራውን ሽርክ ያየ ሰው ወልበደዊ በደዊ ቀብር ላይ በደዊ ቀብር ብሎ ያመልኩታል። ወገይሩሁማ ከዚህ ውጪ ፊ ምስር ግብጽ ላይ ምስር ግብጽ ነው። አሁን ቀብር በደዊ የሚባለው በየአመቱ ያ ቦታ ከ1 ሚሊዮን ሰው በላይ ነው እዛ ሄዶ ያን ነገር የሚያመልከው። ሱብሃንአላህ። ወዒንደ ቀብሪ አልአይደሩስ አይደሩስ የሚባል ደግሞ እነሱ የሚያመልኩት አውሊያ የሚባል ነገር አለ። ፊ አደን አደን ማለት ከየመን ላይ ከሚገኘው አንደኛው ክልል ነው አደን የሚባለው። ወልሃዲ ሃዲ ደግሞ ተብሎ የሚመለክ ቀብር አለ ፊል የመን የመን ላይ እሱ አይ አለ እኮ አሁንም አሁን እኮ እኛ ያለው ነገር የምናወራው አዲስ ነገር አለ አሁን ያለው ዓለም ላይ ነው። ወኢብን ዓረቢ ኢብን ዓረቢ ደግሞ ሻም ላይ ይመለካል ሱሪያ ማለት ነው። ወሼክ አብዱልቃድር ጀይላኒ ሼክ አብዱልቃድር ጀይላኒ ተብሎ ደግሞ የሚያመልኩት አለ የላይ ፊ ኢራቅ ኢራቅ ላይ ይሄ ሁሉ አለ። አገራችን ላይ ደግሞ ቃጥባሪ አለ፣ አናጂና አለ፣ ሶፍ ዑመር አለ አለ ጎንደር ላይ አለ አለ ውሻም ይመለካል ሀገራችን ላይ ወደ ባህር ዳር አካባቢ ወደ መውጣት ስትሄዱ አለ። ይሄ ሁሉም ያለ ነገር ነው። አዲስ ነገር አለ የምናመጣ አለ እያለን ነው። ወገይሩሃ من القبور المشهورة ሌሎችም ያሉ ቀብሮች የሚመለኩት المشهورة የሚታወቁት ማለት التي غلت فيها العامة ብዙሃኑ ህዝብ ድንበር ያለፉበት ወሰረፉ ለሃ ለሷ ደግሞ አሳልፎ የሰጡ الكثير ብዙውን من حق الله تعالى የአላህን መብትን አሳልፎ ለነዛ የሰጡት። ልጅ ሲፈልግ ይሄዳሉ፣ ቀብር ጋር ነው የሚሄዱት። ዝናብ ሲቆምባቸው ምን ያህል ቀብር ጋር ነው የሚሄዱት። የሚያገኙትን እህል ራሱ ሄዶ ለዛ ቀብር የተወሰነ ይቅመስልን ብሎ የሚሰጡት። ይሄ እኮ የአላህን ሐቅን እያሳለፉ እየሰጡ ነው። ወቀለ መን ዩንኪሩ ذلك عليهم በጣም ያነሰ መስሎን ያን ነገር ደግሞ የሚቃወማቸው። ወዩበይኑ ለሁም ሐቂቀት ተውሂድ የተውሂድን ማንነት ደግሞ የሚገልጽላቸው በጣም ያነሰ ነው። ያ ተውሂድ ደግሞ الذي بعث الله به ያ ደግሞ አላህ የላከ ነው ነቢየሁ ሙሐመድ ሰለላሁ ዐለይሂ ወሰለም የላከበት የሆነ ተውሂድን የሚያብራራ ሰው በጣም ትንሽ ሰው ነው።
ومن قبله ከፊት የነበሩ ነቢያቶችም من الرسل ከነቢያቶች عليهم الصلاة والسلام። فإنا لله وإنا إليه راجعون። ይህ በጣም ትልቅ ሙሲባ ነው። ከዚህ የበለጠ ሙሲባ አለ እንዴ? ሽርኩ የተስፋፋ፣ ካላህ ውጪ ሌላ ነገር የተመለከ፣ ይህ ትልቅ ሙሲባ ይሄ ነው። አሁን እኛ ሰው የሚያስጨንቀው ምንድነው? ልክ በቃ የሆነ ሰው ለምሳሌ አንድ ሰው መጣና አገራችን ላይ ወንድና ወንድ ሊጋባ ነው የሚባሉ ሰዎች መጥተዋል ሲባል ሁሉም ሰው እንዲህ ይሄንማ መቃወም አለብን፣ ይሄ መሆን የለበትም፣ ይሄ ከሃይማኖትም አይፈቀድም፣ እኛ ከነበርንበት ባህርም ምናምን ብሎ ያዙ ይልቀቁን ሚዲያ ነው ሁሉ ይለፈልፋል። ግን አጠገባቸው አንድ ሰውዬ ጅንን እያመለከ ልጅክን እረድ ተብሏል ሲባል ሄዶ ልጁን ሲያርድ አይ ምንድነው በቃ ጅንን አረዳ በቃ ይላል። ሄዶ ሲንከባለል አፈር ላይ ከምንም አይቆጠርም። ወንጀል ማዕሲያ ከፍ አድርገው ያሉ ግን ሽርክን ዝቅ አድርገው ያሉ። አንድ ሰው ሚስቱን ገደለ ሲባል ኦ ወሬ ሁሉ እንዴት ሚስቱን ይገላል? ይሄ ማሰብ አይችልም እንዴ? ይህስ መብት አይጠበቅም? ኦ ሚዲያ ሁሉ ይሄን ጉዳይ ወራ። ግን ሄዶ እዛ ጋር ቀብሩ ላይ ልጁን ሲያርድ አለ ምንም አይባልም። ሄዶ ዶሮ ይዞ ቀብሩ ላይ ሲያርድ ይሄን ያለ ነው አገራችን ላይ ያለውን ነገር ነው። ይሄ ነው፣ ይሄን ደረጃ ነው፣ ይሄን ሙሲባ ነው አገራችን ላይ ያለው፣ ሌላ ቦታም ያለ ብዙ ወንጀሎች ይጨውለታል። አንድ ሴት ላይ አንድ ወንድ አሲድ ጨመረ ሲባል ኧረ ሚዲያ ሁሉ ስለዚህ ኧረ እንዴት አሲድ ይጨመራል ይባላል። ግን አጠገቡ ስንት ቀብር ይመለካል፣ ስንት ሽርክ ይሰራል፣ ስንት ነገር ይመለካል። ይሄ ሁሉ የተውሂድን ቦታ አለማወቅ። إنا لله وإنا إليه راجعون። ونسأله سبحانه አላህን እንጠይቀዋለን አለ أن يردهم إلى رشدهم ወደ ትክክለኛው አቅላቸው አላህ እንዲመልሳቸው አላህን እንለምናለን። وأن يكثر بينهم በመካከላቸው ደግሞ እንዲያበዛ ምንን دعاة الهدى በትክክለኛ ሰዎች የሚጠሩ ሰዎችን አላህ እንዲያበዛ። وأن يوفق እንዲገጥም ነው قادة المسلمين የሙስሊም መሪዎችን وعلمائهم ዑለማዎቻቸውንም لمحاربة هذا الشرك ይህን ሽርክ እንዲዋጉ والقضاء عليه እነሱ ላይ ደግሞ ፍርድ እንዲሰጡ እንዲያጠፉ ማለት ነው። ووسائله ወደዛ ሽርክ የሚያስኬድ መንገዶች ሁሉ እንዲያጠፉ። إنه سميع قريب እሱ የሚያዳምጥ ጌታ ነው፣ ቅርብ የሆነ ጌታ ነው። إذن أصلا ሼኹ አሁን ዱዓ እያደረገ ነው። አላህ ዱዓቶችን የተውሂድ ዱዓቶችን አላህ እንዲያበዛ፣ የሙስሊም መሪዎችን ደግሞ ትልቁ ትኩረታቸው ይሄን ነገር ማስተካከል እንዳለባቸው፣ የሀገራቸውን ኢኮኖሚ ከፍ ለማድረግ እንደሚጨነቁት ሁሉ ከሱ በፊት ሽርክ የሚባል ነገር ከሀገራቸው ላይ ማጥፋት አለ። ሱብሃንአላህ። በተለይ እዚች ሀገር አልመምለከ አልዓረቢያ ስዑድያ ሐረሰ አላህ አላህ ይጠብቃትና ትልቁ ትኩረቷ ይሄ ነው። መሐመድ አብዱል ወሃብ ዳዕዋን ከጀመረበት ጊዜ የነበሩት የአል ስዑድ መሪዎች ሁሉም ትልቁ ጎላቸው ተውሂድ ነው። መጀመሪያ ቅድሚያ የሚሰጠው ሽርክ የሚባል ነገር ቦታ የላቸውም። ቀብር የሚመለክ አለ ስዑድ ላይ የለም። መውሊድ ይሰራል አይሰራም። አልሐምዱሊላህ አልሐምዱሊላህ ከሌላ ሀገር ወላሂ ብዙ እጥፍ ይሻላል። كما قال شيخ ابن باز هذه الدولة دولة التوحيد ይላል። ይሄ ደግሞ ሲባል እነሱ ምንም ወንጀል የለባቸውም ተክሲር የለባቸውም እያለን አይደለም። ይሄ ሰው ናቸው፣ እነሱ ሰው ነው። ግን እኛ ከትልቁ በትልቁ በዋነኝነት በተውሂድ ጉዳይ ላይ አልሐምዱሊላህ የተውሂድን ባንዲራን ከፍ አድርጎ ነው የሚታዩ። አስለን ባንዲራቸው ራሱ ነው የሚለው لا إله إلا الله محمد رسول الله። السعودية حرسها الله አላህ ይጠብቃትና በዚህ ላይ ዑለማዎች ተናግሯል። እነ ሼክ አልባኒ፣ ሼክ አልባኒ እዚህ ሀገር ዜጋ አይደሉም። ስለ መምለካ ጥሩ ነገር የተናገሩት الشيخ ሙቅቢል፣ الشيخ ሐማድ አልአንሳሪ፣ ጀዛይር የነበሩ ትላልቅ ዑለማዎችም ይህ ሁሉ ፊዕለን ያዩትን ነገር ነው። ወላሂ ስንት ሱራ ማየት እንችላለን። መሐመድ አብዱል ወሃብና መሪው ስዑድ መሐመድ ብን ስዑድ ይሄ ነገር በተውሂድ ከመያዛቸው በፊት በዛን ሰዓት አካባቢ እያስተዳደሩ የነበሩ የአትራክ መሪዎች ናቸው፣ አልዑስማንያ የሚባሉት ማለት አሰን። በነገራችን ላይ ሙሐመድ አብዱል ወሃብ ሲመጡ የዑስማንያ ኃይል እየደከመ ነበረ። ወደ መካና መዲና ላይ በጣም ደክመዋል። አስለ ያን የነሱ የነበሩበት ሁኔታን ያየ ሰው ሐታ መካና መዲና ለራሱ በቂዕ የሚባለው መዲና ላይ ያለው ሰሐቦች የተቀበሩበት ቀብር ቦታ ላይ ትላልቅ ቁባ ሰርቶበት ነበር በዑስማንዮች ጊዜ። መካ ላይ በየቀብሩ ቀብር ኸዲጃ እያሉ ሲያመልኩ ነበር። ግን አህል ተውሂድ ሲመጡ መጀመሪያ ቀብር የሚባለው ከፍ ብሎ የሰራው ነገር ሁሉ ረሱል ሰለላሁ ዐለይሂ ወሰለም እንዳዘዙት ያ ነገር ቀብር የሚባለው ነገር ከፍ ያለው ነገር ሁሉ እኩል ማድረግ ነው። ኢላ ሰወይተው ይሄ ነው። ይሄን ነገር አስተካከሉት። መጀመሪያ ደረጃ ቀብር የሚመለክ ነገር የለም። ሐታ በቅርቡ ራሱ በዚህ 2 ዓመት አካባቢ በአንዳንድ ሚዲያ ተለቆ ምን አደረጉ? የሆነ ቦታ ሰዎች ሄዶ እንጨቱም በረካ እንፈልጋለን ብሎ ይነካኩታል። መካ አካባቢ ነው። ይህን የሰማ ጊዜ ኻሊድ ፈይሰል አሚረት መንጠቀት መካ ሐፊዘሁላህ ያን ጊዜ ሙባሸረተ ያ ነገር እንዲጠፋና በማታ ሄዶ ያ ነገር እኩል እንዲደረግ ምንም ነገር ምልክት እንዳይቀር ይህን ደረጃ እነሱ የሚጨነቁበት ትልቁ አሳሳቸው ሲናገሩም እኛ ተውሂድ ነው አልኪታብ ወሱና የሚሉት የትኛው ነው? ሌላ ሀገር ተመልከቱ። አሁን ኢኽዋን ሙስሊም የሚባሉት አላህ ሂዳያ ይስጣቸውና እቺ ነገር ይጠላሉ፣ ስሟን ያጠፋሉ። ግን የቱርኪያን መንግስት ምን ከፍ ያደረገ ቱርኪያ መንግስት ማለት አትራኮች አስላቸው የተውሂድ ጠላቶች ናቸው። ታሪካቸውን ያነበበ ሰው ማለት ነው። አገራቸው ቱርኪያ ምትክ ስንት ቀብር አለ የሚመለክ? ወላሂ አንድ ሱና መስጊድ የለም። አንድ እኔ ቱርኪያ የሚኖሩ ወንድሞች አሉ ከኔ ጋር የሚማሩ ዩኒቨርሲቲ ስጠይቃቸው አንድ መስጊድ የለንም እኛ የሱና መስጊድ፣ ሱፊዮች ናቸው ወይ ደግሞ ሺዓዎች ናቸው። መንገድ ከፍቶላቸው የነሱ መሪ አሁን ያለው ያለ። ይሄን ግን ኢኽዋን ሲቃወም እናየው። ሽርኩ ኩፍር ወንድ ለወንድ እንዲጋባ ፈቀደላቸው። በዚህ ጉዳይ ላይ አይነሳም። ኧረ ዝም በል አይነሳም። ግን ስዑዲ አንድ ኸጣ ሲታይባት ያን ነገር 24 ሰዓት ሲያወሩ እንሰማቸዋለን። ያ ኸጣ እኮ አቂዳ ደረጃ የሚደርስ አይደለም። ከዛስ ስዑዲያ ካፊሮች ነው ኋላቸው ያለው አሜሪካ ምናምን ጠይብ፣ እነዛ ጋር ስንት መንግስት አለ ከነሱ ጀርባ። ስዑዲያ ለምን ሰዎችን አትረዳም ምናምን ይላሉ። ጠይብ እሱ የቱርኪያ መንግስት ምን የሚያደርገው ከእስራኤሎች ጋር ሆኖ እኛ ከእናንተ ጋር እንሰራለን ብሎ ቃል የተግባባሉ። ግን ሱዑዲያ ይሄን ነገር አታደርግ። በጣም ጥንቃቄ ማድረግ ይፈልጋል። ኢዘን ይሄ ሶስተኛው ከአቂዳ ትክክለኛ አቂዳ ጋር የሚቃወሙት ወይም የሚቃወሙት ድንበር ያለፉ ሱፊዮችና ባጢኒዮች ናቸው ማለት ነው። ይሄን ይመስላል የዛሬ ትምህርታችን። ወላሁ ተዓላ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።